أحد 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 أحد። ልደት ሞት የሌለው መነሻ መድረሻ የማይመረመር እስከ መጨረሻ ሁሉን የፈጠረ በልቡ እንዳሻ ቀጥተኛ አምላክ አጋር የማይሻ ህዋ ምድር ባህር ሙሉ የለሻቻ ረቂቅ እጅግ ታላቅ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ሳንኩራ ኢትዮ ተከታታይ ቤተሰቦች የረበና ሰላም በእናንተ ላይ ይሁን እያልኩኝ ለዛሬ የቢላል ኢብኑ ረባሃ ታሪክ ክፍል 2 ይዤ ብቅ ብያለሁ። እስከ መጨረሻ ድረስ አብራችሁ ከኔ ጋር እንድትሆኑ በአክብሮት ጋብዛለሁ። ትላንት ስለ ሀበሻ ለቢላል ታሪክ መንደርደሪያ የሚሆነውን አጠቃላይ ሁኔታ በጥቂቱ አይተናል። ዛሬ ደግሞ ስለ ቢላል ወላጆች እና ቤተሰቦቹ ለቢላል ታሪክ መንደርደሪያ እንዲሆን ጥቂቱን እናወጋለን። መልካም ጊዜ እያልኩኝ ወደ ገደለው ይገባለው ማለት ነው። እስከ መጨረሻ ድረስ ከኔ ጋር ሆናችሁ ታሪኩን አድምጣችሁ ያለውን ነገር በ comment ሀሳብ አስተያየታችሁን ለመጻፍ ሞክሩ ማለት ነው። ኢንሻአላህ በዚህ በተሻለ ሁኔታ ለማቅረብ እንደምትፈልጉ ከሆነም ያለውን ነገር አብራሩልኝ ማለት ነው። ይህንን ለማለት እወዳለሁ። መልካም ጊዜ እያልኩኝ ወደ ቀጥታ ገባው። የቢላል ኢብኑ ረባሃ ወላጆች ከእስላማዊ ትምህርት ዘርፎች መካከል ኢልመል አንሰብ የዘር ሐረግ እውቀት የሚባለውን ትምህርት ክፍል አለ። ይህ የትምህርት ክፍል በእስላማዊ ውስጥ ያለፈ ጉልህ ሚና ሰዎች የዘር ሐረግ በዋናነት የሚያጠና ሲሆን ብዙሃኑ አረቦች በመሆናቸው አረቦቹ የተጠኑ የዘር ሐረጋቸው የአረባውያን ናቸው። ቢሆንም የአጀሞቹ አልተጠናም ማለት አይደለም። በዚህ በኩል ኢማሙል ወሙጅተሂዱ መዛሀብና ኢማሙ ሻፊ የኢልመል አንሰብ ጥልቅ እውቀት እንደነበራቸውና በዘመናቸው ያሉትን ሰዎች ሳይቀር የዘር ሐረጋቸውን ቆጥሮ አባታችን አደም ድረስ የደረሱ እንደነበረ በርካታ መዛግብት አትተዋል። ይህ የእውቀት ዘርፍ ዝርያን መጠበቅ ላይ ጉልህ አስተዋጽኦ ቢያበረክትም አሁን ላይ ሙሉ በሙሉ ጠፍቷል ለማለት ያስደፍራል። ይህ ያልኩት ያለ ነገር አይደለም። የታሪክ ምሁራኑ ያበረከቱ ሶሃቦችን አረቦች የዘር ሐረጋቸውን እስከ መጨረሻው ሲቆጥሩ የሌላ ሀገር ተወላጆችን ዝርያዎችን ሂማውያን የፊታውያን የሆኑትን ከአቅም በላይ በመሆኑ ችግር ምክንያት ሳያስቀምጡ ቀርተዋል። ታዲያ ይህ ከቢላል ጋር ምን አገናኘው ካላችሁኝ የቢላል የዘር ሐረግ ከአባታቸው ጀምሮ ውዝግብ የፈጠረ ከአያታቸው በላይ ያለው ደግሞ ምንም አይነት ተጨባጭ መረጃ የሌለው ማለትም የዘር የእውቀት ዘርፍ ብርሃን የቢላል ሐረግ ላይ አለማብራት ያገናኘዋል እላችኋለሁ። የቢላል ወላጅ አባት ረባሃ፣ በሌላ ዘገባ አቡ ረባሃ፣ የቢላል ወላጅ እናቱ ደግሞ ሐማማ ትባላለች። ቢላል አንዳንድ ጊዜ በእናቱ ሐማማ ተብሎ በእናቱ ይጠሩ እንደነበረ የሚጠቁሙ መረጃዎች ቢኖሩም ስለምን በእናቱ ይጠራ እንደነበረ የተገለጸ ነገር ግን የለም። የቢላል ወላጅ ከሀበሾች ተነስቶ እንዴት ሂጃዝ ውስጥ መኖር እንደጀመሩ፣ በምን ምክንያት ወደ ባርነት እንደገቡ ተጨባጭ መረጃ ባይኖርም አንዳንዶቹ ደከም ባለ መረጃ ተመርኩዞ የቢላልን ወላጆች ከማዕከላዊ ሀበሻ ከአክሱም ጠቅላይ ነጋሽ ስር ሆኖ የማንን አስተዳዳሪ ውስጥ ወደ ነበረው ነጋሽ ንጉስ አብርሃ የተለያዩ ስራዎችን ለመስራት ተጉዞ በኋላ በንጉስ በምግብ አብሳይነት ተቀጥሮ ይሰሩ የነበሩ ነፃ ሰዎች ነበሩ ይላሉ። ከዚያም አብርሃ ካዕባን ለማፍረስ ወደ መካ ባቀና ጊዜ አብርሃ ተጉዞ ከአውፋ ጥቃት ከተረፈና በቁረይሾች ተማርኮ ባሪያ ከሆኑት ሀበሾች ውስጥ ሆኖ ብሎ ያክላሉ። በዚህም ባልና ሚስት ከአብኑ አብ ከሚመዘዙ የእብኑ ጁመይሓ ጎሳ አባላት የሆኑ ሰዎችን ዘንድ ተመርኮ በባርነት ገቡ ብሎ ያትታሉ።
ቀደም እንዳልኩት ይህንን ታሪክ መረጃው በጣም ደካማ ነው የሚለው የታሪክ ጸሐፊያን ግን የቢላልን ወላጆች የዛን ጊዜ በኢትዮጵያ ውስጥ የሚኖሩ ሰብያውያን ዘር የተገኙ እንደሆኑ በአንድ ድምፅ ያረጋግጣሉ። ስለሆነም ቢላል የተወለደበት ቦታ ሌላኛው ውዝግብ የተፈጠረበት ጉዳይ ቢሆንም ዛሬ ግን ሀበሻዊ መሆኑን አጠራጣሪ ወይም አወዛጋቢ አይደለም ልል እወዳለሁ። ክፍል 2 ታሪክ በዚህ ያበቃል ማለት ነው። ክፍል 3 ላይ እንገናኛለን። በዚህ ታሪክ የተማራችሁት ነገር ካለ፣ የተሳሳታችሁ ነገር ካለ አሳውቁኝ ማለት ነው። ኢንሻአላህ ነገ ከክፍል 3 ላይ እስከምንገናኝ ድረስ የረበና ሰላም እዝነት በእናንተ ላይ ይሁን እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።